10 ጀምሮ በትግራይ ክልል በወረርሽኝ መልክ የተከሰተው የአተት በሽታ 10 ሰዎች ለህልፈት ተዳርጓል። እስካሁን ድረስ በክልሉ 1256 ሰዎች በበሽታው ተጠቅተው እንደነበር የክልሉ ጤና ቢሮ አስታውቋል።
አራቱም በአንድ የጸበል ቦታ ነው። አፈሮም ወረዳ የሚባል specifically የዛ area ሲሮ የሚባል አሙን እንድሪያስ የሚባል የጸበል ቦታ አለ። እዛ አካባቢ ጸበል ይጠመቁ የነበሩ ሰዎች ከነሱ የታመሙ ናቸው አራት የሞቱ። የቀሩ ሶስት ደግሞ ወደ ምዕራብ part ነው። እነሱም ወደ ጤና ተቋም ሳይደርሱ ነው የሞቱ። ወደ በረሃ አካባቢ የሚሰሩ አሉ። እነዚህ ወርቅ ለቀማ፣ እነዚህ የቀን ስራ የሚሰሩ በጣም ተበትነው አሉና እነሱ ወደ ሕክምና ሳይደርሱ ነው ህይወታቸው ያለፈው። በጤና ተቋም የሞቱ ሶስት አሉ።
በወረርሽኙ የተከሰተው የሞት መጠን ከ1% በታች ሲሆን በሽታው ለመከላከል ከጤና ተቋማት በተጨማሪ ጊዜያዊ የአተት በሽታ ማከሚያ ማዕከላት በማቋቋም የመከላከል ስራ እየተከናወነ ነው ተብሏል።
አንድ group እዚህ አለ፣ ታመው የመጡትን የሚያክም ማለት ነው። ሌላው group ደግሞ እነሱ ታመው የመጡት አድራሻ ሰጥተን የ surveillance ቡድን አለ። የ surveillance ቡድኑ ቤታቸው ሂዶ ኬሚካል እንዲረጭ ይደረጋል። ከዛ ደግሞ main source ምንድን ነው ለበሽታው መንስኤ የሚሆነውን ተብሎ ጥናት ተካሂዶ ሌሎች ሰዎችም ትምህርት ይሰጣቸዋል። የታመሙ ካሉም እዛ አካባቢ ይፈተሻል እና የ prevention ስራ እዛ ይሰራል።
በመቀለ ከተማ ከሚገኙ ጊዜያዊ ማዕከላት በዓዲ ሐቂ ማዕከል ከታከሙ 314 ሰዎች አንዱ ለሞት ተዳርጓል። በዳግማ አምሳል ጊዜያዊ የአተት በሽታ ሕክምና ማዕከል ደግሞ 163 ሰዎች ታክመዋል።
ወደ ታችና ወደ ላይ ነው የሚላቸው። የሰውነታቸውን ፈሳሽ አልቆ ነው የሚመጡት አብዛኞቹ ማለት ነው። ስለዚህ እነሱ የእሱን መተካት እናደርጋለን። Doxycycline እንትን እንሰጣቸዋለን። በዛ ነው እኛ treat እያደረግን ያለ።
ቁሳቁሶቹም ተሟልተዋል። አሁን ቶሎ ቶሎ ነው የሚወጡት። አንድ በሽተኛ በዚህ ማዕከል በአማካይ ለ2 ቀን ለ3 ቀን፣ ረዘመ ቢባል 3 ቀን ነው። ከዛ በላይ አይቆይም።
በክልሉ ዋነኛው የበሽታው መንስኤ የንጹህ መጠጥ ውሃ ተደራሽነት ችግር፣ በጸበል አካባቢዎች ያለው የንጽህና ችግርም እንደዚሁ ይጠቀሳሉ። ለዚህም ወጣት ዘላለም ምስክር ይሆናል።
ከገረብ ነው ብዛት የምንጠቀመው፣ ፍልፍል አድርገን፣ ግማሽ ደግሞ ከጸበል፣ ጸበል እምቢ ሲል ደግሞ ከገረብ፣ አንዳንድ ቀን ውሃ ሲመጣ ደግሞ ከውሃ ከቧንቧ እንጂ ጥሩ ውሃ የለም።
አተትን ለመከላከል የባለድርሻዎች ትብብር፣ የግልና የአካባቢ የጸበል አካባቢዎች፣ የምግብ ቤቶችና የአትክልትና ፍራፍሬ ምግቦች ንጽህና መጠበቅ አስፈላጊ ስለመሆኑ ተገልጿል።
እነዚህ ሬስቶራንት፣ ሆቴል ምናምን አካባቢ ብዙ በሽተኞች እየመጡ ነበረ። በባለፈው እዛው የሚሰሩ ራሱ ሰራተኞች የሆኑ አንዳንዶቹ cook የሚያደርጉ ምግብ፣ አንዳንዶቹ ደግሞ ተመጋቢ ይመጡ ነበረ። ስለዚህ ንጽህናው የጎደለ ውሃ፣ ምግብ እንደዚህ የመሳሰሉ ንክኪ ካለና በተለይ ደግሞ በእንደዚህ የሕክምና ማዕከል ንጽህና የጎደለው ከሆነ፣ በሚገባ treat የማይደረግ ከሆነ ከዚህም ሊተላለፍ ይችላል። አጋጣሚ ሆኖ የሞተ ሰው ምናምን ካለ ደግሞ ሊተላለፍ ይችላል። ስለዚህ በእነዚህኞቹ ላይ ጥንቃቄ ማድረግ ያስፈልገናል ማለት ነው።
የማስተማር ስራዎች እየተከናወኑ ቢሆንም የህብረተሰቡ ግንዛቤ ግን አሁንም አነስተኛ ነው ተብሏል። ታዲያ በየዓመቱ እየተከሰተ ያለውን አተት ለመከላከል ንጹህ መጠጥ ውሃ ተደራሽ ማድረግና የግንዛቤ መፍጠር ስራውም ማጠናከር ያስፈልጋል። ለኢቲቪ ዜና ሙሉጌታ ተስፋዬ መቀለ።